الحمد لله رب العالمين، نحمده ونستعينه ونستغفره ونستهديه، ونعوذ بالله من شرور أنفسنا وسيئات أعمالنا. من يهديه الله فلا مضل له، ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبده ورسوله، صلى الله عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، የተከበራችሁ የፕሮግራማችን ተከታታዮች ሁሉ ተአሙላቱል ቁርአንያ የሚለውን ፕሮግራማችሁን ዛሬም እንዲሁ እንደተለመደው ከሱረቱል ፈትህ 18 በመነሳት የምንችለውን ያህል ከእናንተ ጋር ለመወያየት ከእናንተ ጋር ለመማማር ተዘጋጅተናልና ቁርአናችሁን ይዛችሁ ትርጉሞቻቸውን ልጆቻችሁንም ሚስቶቻችሁንም እህቶቻችሁንም ኧረ ጎረቤቶቻችሁንም ጥሩ። ቁርአን ለመቅራት ለመማማር ሰብሰብ ብላችሁ እስቲ ይሄንን ደርስ እንከታተል። በተለይ በተለይ ብዙ ተፍሲር የቀራችሁ ችግር የለውም፣ ከኔ የተሻለ ስለምታውቁ አትቸጋገሩ። ግን የቁርአን ተፍሲር ያልሰማችሁ በተለይ ሴቶች፣ አብዛኞች ሴቶች የቁርአን ተፍሲር የሰማችሁ አይመስለኝም እኔ እስከማውቀው ድረስ። ልትሰሙ ግን ይገባል። ይህ ቁርአን አንቺንም እኔንም ነው የሚያናግረው በእኩልነት። አላህ Subhanahu Wa Ta'ala ምን ብሏችሁ ነበረ? ምንድን ነበር ያልኳችሁ ቢላችሁ ሱረቱል ፈትህ ላይ ከ18 እስከ 19 ያለው ላይ ምን ነበር መልእክት ያስተላለፍኩት ቢል ምን ልትሉ ነው? አልሰማንም። ለምን አፍሪካ ቲቪ በራችሁ ላይ አልነበረም? ተአሙላት ቁርአንያ አልተከፈተም? ተፍሲር ቁርአን እየተሰጠ አልነበረም? ስለዚህ የዛሬውን መልእክትም እንዲሁ ተከታተሉ። አላህ Subhanahu Wa Ta'ala በእነዚህ ሁለት አንቀጾች የሚያስታውሰን ነብዩ አለይሂ ሰላቱ ወሰላም የሁደይቢያ ዕለት ቃል ኪዳን አስገብተው ነበር ሰሃባዎቻቸው። መነሻቸው ምን ለማድረግ ነበር? የቃል ኪዳኑ ዋናው ምክንያት የሆነው ምን ነበር? ከካፊሮቹ ጋራ ዑስማን ኢብን አፋን ወደ መካ ሄደው ስላልተመለሱ ገደሏቸው የሚል ወሬ ስለተወራ የዑስማንን ገዳይ ለመበቀል፣ የዑስማንን ገዳይ ሳንገል ላለመሄድ፣ የዑስማንን ደም ሳንመልስ ላለመመለስ ቃል የሚገባ ከኔ ጋር ማን ነው ሲሉ የረሱል ዓለይሂ ሰላቱ ወሰላም ሰሃባዎች ሁላቸው ቃል ኪዳን ባረጉ ቀን አብረዋቸው የነበሩ ሰዎችና የተደረገበትን ቦታ ነው የሚጠቁመን። ለቀድ ረዲየላሁ ዐኒል ሙእሚኒን ኢዝ ዩባይዑነከ ተሕተ ሸጀራ። አላህ Subhanahu Wa Ta'ala ተደስቷል ስለ ሙእሚኖች አለ። ረዲየላሁ ዐኒል ሙእሚኒን አይ ረዲቱ፣ እኔ ተደስቻለሁ። ላ ቢስሚል ጀላላ ረዲቱ ማለት ይችላል እኮ አላህ። ላ ረዲየላሁ አላህ ደስ ብሎታል ብለህ ንገር። ዐኒል ሙእሚኒን ስለ ሙእሚኖች ደስ ብሎታል። መቼ? ኢዝ ዩባይዑነከ ተሕተ ሸጀራ፣ እዚያች ዛፍ ስር ሁላቸውም ቃል የገቡ ቀን ነብዩ ዓለይሂ ሰላቱ ወሰላም ዛፍ ስር ሆኖ ነበር። ይሄንን መን ዩባይዑኒ ያሉት ማነው ሙባይዓ የሚያደርገኝ ሲሉ የሆነች ዛፍ ቁርቁራ ዛፍ ስር ነበሩ። ሁሉም ግር ብሎ ከያለበት መጥቶ ተረባረበ እሳቸው ላይ ቃል ከመግባት። ፈዓሊመ ማ ፊ ቁሉብህም፣ አላህ Subhanahu Wa Ta'ala በልባቸው የያዙትን ለነብዩ ክብር፣ ለአላህ ጥሪ፣ ለዑስማን ፍቅር፣ ለኢስላም መስዋዕትነት ለመክፈል ውስጣቸው የያዙትን አላህ አወቀ። ፈአንዘለ ሰኪነተ ዐለይሂም፣ በእነሱ ላይ አላህ እርካታውን ጸጥታውን አወረደላቸው። ወአሳበሁም ፈትሐን ቀሪባ፣ ቅርብ የሆነ ፈትህን ደግሞ ድልን ሰጣቸው አላህ። ወመጋኒመ ከሲራ፣ ሌሎችንም ደግሞ ከጠላት የሚወሰዱ ንብረቶችንም ቃል ገባላቸው። ያኹዙነሃ፣ ወደፊት የሚይዟት የሆነ። ወካነ አላሁ ዐዚዘን ሐኪማ፣ አላህ Subhanahu Wa Ta'ala አሸናፊ ነበርና ማን ያሸንፈዋል? አላህ ጋር የገጠመ ተሸናፊ መሆኑ እንኳን አላህ ጋር አይደለም ከአላህ ወዳጆች ጋር።
ከአላህ ወዳጆች ጋር የተጣላ ሂዶ ሂዶ የመጨረሻ ፍርድን የሚበላው እሱ ነው። من عادى لي وليا فقد آذنته بالحرብ። የኔን ወዳጆች ነካ ያረገ ትንሽም ቢሆን ተንኮስ ያደረጋቸው እኔ ጋር ጦርነት አወጃሉ አለ አላህ Subhanahu Wa Ta'ala። ከሱ ጋር ጦርነት ያወጀ ደግሞ እንግዲህ ያው ምን እንደሆነ ያውቃል። ሐኪመን ጥበበኛ ነው። መቼ ማን እንዴት ማሸነፍ እንዳለበት ያውቃል። እንዲያው ወዲያው ዝም ብሎ እንዲህ ሲሉት እልም ተነስ ሲሉት የሚነሳ ማድረግ ይችላል ለነብዩ አለይሂ ሰላቱ ወሰላም። ላ እንደዚህ ከሆነማ ዝም ብሎ በቃ የነብዩ ጥረት የሰሃባዎቹ የሙስሊሞቹ ጥረት አይገኝም። تلك الجنة التي أورثتموها بما كنتم تعملون። ያለን የምንፈልገው ጀነትን ላናገኝ እንችላለን። إذ يبايعونك تحت الشجرة ያቺ ዛፍ የምትባለው ዛፍ ትታወቅ ነበር በሰሃባዎች ዘንድ እስከ ዑመር ኺላፋ ድረስ። በኋላ ሰሃባዎች በዚህ አካባቢ ሲያልፉ ይህች እኮ ዛፍ እንዲህ ናት፣ ይህች እኮ ዛፍ ናች እንዲህ እያሉ እያሉ አጠገቧ ቁጭ ማለት የሆነ ነገር ማስታወስ፣ አንዳንዱ አንገቱን ደፍቶ ማለት ጀመረ። አንዳንዱ ምናምን ኦሆ ይህች ዛፍ አደገኛ ልትሆን ነው አሉ። ብዙ ዛፎች ብዙ እንጨቶች አሉ እኮ እንኳን እንዲህ ትልቅ ተአምር የተሰራበት አይደለም ሸኾቹ ቁጭ ብለውበታል ብሎ በየዛፉ ስር የሚቀመጥ አይጠፋም። የለም ይታረድለታል፣ እንዲያውም ገመድ ይታሰርለታል አሉ። ዑመር ብን ኸጣብ ይችን ፈርተው ነዋ በጥሰው ጣሉ። ቁረጡ ያችን ዛፍ አሉ። ቁረጧት፣ ትጥፋ፣ አድራሻዋን አጥፉ አሉ። ለዚህ ነው እኮ የመሻይኽ መቃብር ላይ ዶሪሕ አትስሩ የምንለው። እንዲያውም መቃብራቸው ስማቸው ሁሉ መጻፍ የለበትም። ስማቸው ከተጻፈ ሰው ይሄዳላ። አይ ጉድ፣ ያልታደለ የዚህ ሀገር ህዝብ የተረገመ ዶሪ ሳይሰራ እኮ ነው፣ እሳቸው ሳይከተል እኮ አይደለም የተረገመ የሚባለው። አሁን እንዲህ እንደው እንደማንም ሰው እንደው አፈር ላይ ጣል አድርጓቸው ይመለስ። ግን እኮ ሲያነዳቸው የነበረ ነው። ሼኽ ወሊ ረህመቱላሂ ዐለይሂ የእኛ ሀገር ሰው አሉ ሲኖሩ ያነዳል፣ ሲሞት ያነድላቸዋል። ሲያቃጥላቸው ይኖርና ሲሞቱ እንግዲህ አድረው ሳጭሱ ያለ ጭስ አይጠሩም ስማቸው ይላል። ዛፎች እነዚህ አታሮችን ተከታትሎ ቅርሳ ቅርስ ምናምን እያለ የሚከታተል ሰው ዱዕፈ ልኢማን የውስጡ ችግር ያለበት ሰው ነው። ይህ ከጌታው ጋር ሙሉ በሙሉ ግንኙነቱን ያላስተካከለ ሰው ነው። ገታ ይሁን ኮምቦልቻ ይሁን አላህ ቢጠራ አይልም። የግድ ለምን ገታ መሄድ አስፈለገ? ገታ ቀብር ጋራ ምንድን ነው የሚያደርገው? ይህን ጊዜ እኮ አያቶቹ ሰይዱል በአን ሲያስቸግር የነበሩ ይሆናል። ለማንኛውም እነዚህ እንዲህ ያሉ ታሪካዊ ምናምኖች ነገሮች የሚባሉት ጥንቃቄ ካልተደረገባቸው በስተቀር አደጋ ናቸው። ዛፍ እንኳን ሳይቀር። በያኑ ፈድል አህሊ በይዓት ሪዳን፣ በይዓት ሪዳን ረዲየላሁ ስላለ አላህ ይችን በይዓ ምን ብለው ሰየሟት ታሪኮቹ ሙፈሲሮቹ? በይዓት ሪዳን የአላህ ውዴታ ይፋ የታወጀበት ቃል ኪዳን። ሱብሃንአላህ፣ ዑለማዎቹ የሙስሊሞቹን ብላጫ ሲቆጥሩ አንደኛ አልዓሸረ አልሙበሸሩነ ቢልጀና ናቸው አሉ። ከዚያ ቀጥሎ አህሉል በድር ናቸው አሉ። ከዚያ ቀጥሎ ሶስተኛው አህሉ በይዓት ሪዳን ናቸው አሉ። እንዲህ አህሉ በድር ሙተዋል፣ ቆስለዋል፣ ተመተዋል። አልዓሸረ አልሙበሸሩን ቢልጀና ወይም في ወቅት ኢስራር ዳዕዋ ላይ የተገኙ ሰዎች ብዙ አዛ ደርሶባቸዋል። አህሉ በይዓት ሪድዋን ጦርነት አልተካሄደ፣ ምን አልተካሄደ። ለምንድን ነው ይህን ክብር ያገኙት? በምን ይመስላችኋል? በንያቸው ቆርጠዋላ። እዚህ እኮ ነው አጠገባቸው ናቸው እኮ ያሉት። መኮች እንደው ያለ የሌለውን ሰው በሙሉ ውጡና አንድ ጊዜ እናጥፋቸው ቢሉ ስብስብ ብለው ሊያጭዷቸው ይችሉ ነበር። ላ የፈለጉትን ያርጉ፣ ወንድማችንንማ ሬሳውን ጥለንማ አንሄድም አሉ። ወዲያውኑ አላህ ፈረጃውን አመጣ፣ ዑስማንን አምጥቶ አይደል? ግን በዚህ አጋጣሚ ላይ ነይተዋት የነበሩ ንያ የታደረሰቻቸው ሶስተኛ አራተኛ ደረጃ ላይ እንዲቀመጡ ረዲየላሁ ተዓላ አንሁ። ለቀድ ረዲየላሁ እኮ ነው عن المؤمنين إذ يبايعونك تحت الشجرة። እንዲህ ያሉ አጋጣሚዎች አሉ። አላህ ይወፍቀን።
የአላህን ሪዷ አረጋግጦ በቃ። ذكاء عمر وقوة فراسته إذ أمر بقطع الشجرة خشية أن تعبد። የዑመርን ብልህነትና የወደፊት አርቆ ሐሳቢነትንም ከዚች ከዛፏ ታሪክ ጋር እናያለን። ለምን ወደፊት ትመለካለች ይህች ዛፍ በጥሳችሁ ጣሉልኝ አሉ። وكم عبدت من أشجار في أمة الإسلام في غيبة العلماء وأهل القرآن። ዑለማዎቹ ሳይሰሙ የቁርአን ሰዎች ችላ ተብለው ስንት ዛፎች ተመልከዋል አለ። ሼክ ጀዛይሪም የሚያውቋቸው ዛፎች አሉ ማለት ነው። ወደኛ ሰፈር ብቅ ቢሉማ ስንት ነበር የሚያወሩልን። مكافأة الله تعالى للصادقين الصابرين المجاهدين من عباده المؤمنين بخير الدنيا والآخرة። አላህ ስብሓነሁ ወተዓላ እኛን ታግሰው የፈለገው ነገር ይምጣ ብለው ጸንተው የአላህን ዲን ከፍ ለማድረግ የአላህን ትእዛዝ ለመተግበር መስዋዕት የከፈሉትን ሁሉ አላህ ሽልማት አላህ ክፍያ እንደሚሰጣቸው አይተናል። ለቀድ ረዲየላሁ ዐኒል ሙእሚኒን ኢዝ ዩባይዑነከ ተሕተ الشجرة። ወዐደኩም ላሁ መጋኒመ ከሲራ ተእኹዙነሃ። አላህ ስብሓነሁ ወተዓላ ብዙ ንብረቶችን ብዙ ሀብቶችን ከጠላቶች እንደምትወስዱ ቃል ገባላችሁ። ፈዐጀለ ለኩም ሃዚሂ ይችን ለእናንተ አፋጠነላችሁ። ወከፈ አይዲየ ናስ ዐንኩም የሰዎችን እጅ ከእናንተ ላይ ተከላከለላችሁ አላህ። ወሊተኩነ እንድትሆን አየተን ሊልሙእሚኒን ለሙእሚኖች ተአምር እንድትሆን ነው። ወየህዲየኩም ሲራጠን ሙስተቂማ ቀጥ ያለውን መስመርም እንዲከተሉ ነው። ወኡኽራ ሌላም አለች ለም ተቅዲሩ ዐለይሃ እስካሁን ያልቻላችሁባት የሆነች ቀድ አሓጠ ላሁ ቢሃ አላህ ስብሓነሁ ወተዓላ ግን በእሷ አካቦባት የሆነች አለች። ወካነ አላህ ዐላ ኩል ሸይእን ቀዲራ አላህ ስብሓነሁ ወተዓላ ሁሉን ነገር ማድረግ ቻይ ነውና። ወለው ቃተለኩም አለዚነ ከፈሩ እነዚያ ከሃዲያን ቢዘምቱባችሁ ጦር ቢገጥሟችሁ ኑሮ ለወለው الአድባር ጀርባ ነበር የሚሰጧችሁ፣ መቋቋም አይችሏችሁ ነበር። ثم لا يجدون وليا ولا نصيرا ዘመድም ረዳትም የባዕድ ረዳትም አያገኙም ነበር። ሱነተ ላህ التي قد خلت من قبل ይሄ ልምድ እኮ የአላህ ስብሓነሁ ወተዓላ በሌላ ጊዜ ከዚህ በፊት ለብዙ ዘመናት የተደጋገመውን ልምድ ይመስላል። ወለን ተጅደ ሊሱነት ላህ ተብዲላ የአላህን ተለምዶ መቀየር የሚችል ማንም የለም፣ አታገኝም፣ ሲለወጥ አታይም። ወሁወ አለዚ አላህ ማለት ያ ጌታ ነው። ከፈ አይዲየሁም ዐንኩም ከነሱ አይዲየሁም ዐንኩም የእነሱን እጅ ከናንተ የከለከለላችሁ፣ ወአይዲየኩም ዐንሁም የእናንተን እጅም ከነሱ የከለከለ ነው። መቼ? ቢበጥኒ መከተ ሚን ባዕድ አን አዝፈረኩም ዐለይሂ በመካ መሃል መካ ላይ ካስቻላችሁ ካገኛችኋቸው በኋላ ማርካችኋቸው እንዳትገሏቸው እንዳትጨፈጭፏቸው ያደረጋችሁ እሱ ነው። ወካነ አላሁ ቢማ ተዕመሉነ በሲራ አላህ ስብሓነሁ ወተዓላ የምታደርጉትን ነገር ሁሉ የሚያውቅ ጌታ ነውና ይላል። ወዐደኩም ላሁ መጋኒመ ከሲራ ማለት ወአሳበሁም ፈትሐን ቀሪበን ወመጋኒመ ከሲራ የኹዙነሃ ብሎ ሰሓባዎችም ሌሎችም ሰዎች በጣም ጉጉት እንዲያድርባቸው አደረገ። እውነት ከዚህ ከፈቱ መካ በኋላ ሌሎች አጋጣሚዎች ይኖሩ ይሆን? ከኸይበር ገኒማ በኋላ ሌላስ ገኒማ ልናገኝ እንችል ይሆን የሚል ጥያቄ ሊያስነሳ ይችላል። እና አላህ ስብሓነሁ ወተዓላ ምን አለ? ወዐደኩም ላሁ መጋኒመ ከሲራ ተእኹዙነሃ ብሎ ነገረን አላህ። ሁለተኛው በእነዚህ አንቀጾች ላይ የወዐደኩም ላሁ መጋኒመ ከሲራ ተእኹዙነሃ ፈዐጀለ ለኩም ሃዚሂ ይችን ገኒመት ኸይበር የኸይበርን ጉዳይ ለእናንተ አፋጠነላችሁ እንደ ካሳ እንድትሆናችሁ። ወከፈ አይዲ الناس عنكم አይሁዶች በእናንተ ላይ ወረራ እንዳያካሂዱ ተከላከለላችሁ አላህ። أي أيدي اليهود حيث هموا بالغارة على بيوت الصحابة وفيها أزواجهم وأولادهم فصرفهم الله عنهم። الله سبحانه وتعالى ይህንን አቆመላችሁ ይላል። لتكون آية للمؤمنين ይሄ አይሁዶችን ያንን መጥፎ ዕቅድ አቅደው በሙስሊሞች ላይ ወረራ እንዳያካሂዱ ማስቀረቱ ለአማኞች ትልቅ ተአምር እንዲሆን ነው። ምንም አቅም አልነበራቸውም። እነሱ ኸይበር ነው ያሉት። በዚህ በኩል መጥተው መዲና ላይ ያሉ ሴቶችን፣ ህፃናትን፣ ንብረቶቻቸውን ሊወሩ የሚችሉበት አጋጣሚ ነበር። አላህ አከሸፈባቸው ነው የሚለው። ወኡኽራ ለም ተቅዲሩ ዐለይሃ ማለት ገና ትላልቅ አገሮች በቁጥጥር ስር የምታውሉት አለ። ፋሪስና ሩም ነዋ። ገና ወደፊት በእጃችሁ የምታውሏቸው አሉ። ቀድ አሓጠ ቢሃ አላህ ስብሓነሁ ወተዓላ የሚያውቃት እናንተ የማታውቁት ማለት ነው። መኮች የሑደይቢያ ቀን ዘመቻ ዘምተውባችሁ ቢሆን ኑሮ እንኳን ወለው ቃተለኩም الذين كفروا ለወለው አድባር፣ አላህ ፍርሃት ውስጣቸው ስለጣለባቸው አይቋቋማችሁም ነበረ። ለንሀዘሙ አማመኩም ወአዕጦኩም አድባረሁም ተድሪቡነሃ። ሱብሓነላህ። በቃ ታስቧል ታስቧል ነው። አላህ ስብሓነሁ ወተዓላ ቃል የገባላቸውን ገኒማ በየአጋጣሚው በየጊዜው ለሙስሊሞች ያሳካላቸው መሆኑን የመጨረሻው ፍቱሐት ኢስላሚያ የት እንደደረሰች ታሪኩን ያየ ሰው የዚህን ቁርአን ማንነት፣ እውነታነት፣ ገቢራዊነት ያሳያል። አላህ ስብሓነሁ ወተዓላ ሙእሚኖችን ከኋላም ከፊትም ከቀኝም ከግራም የሚጠብቃቸው መሆኑን የኸይበር ዕለት የአይሁዶችን ተንኮል እንዳከላከለላቸው ያመለክተናል። የአላህ ስብሓነሁ ወተዓላን ወዳጆች የሚዋጉ ሰዎች ሁልጊዜ ለጊዜው የተሳካላቸው እንኳን ቢመስላቸው የኋላ ኋላ የሚሸነፉ መሆኑን ከዚሁ ሊረዱ የሚገባቸው መሆኑን ያስተምረናል። የዛሬው ትምህርት እዚህ ላይ ይቁም። በሚቀጥለው ቀን የሚቀጥሉትን አንቀጾች ይዘን እስከምንገናኝ ድረስ ደህና ሁኑ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።